መለኮታዊ መሳሪያ ነው። የሚሰራ እውነተኛ ሰይፍ ነው። መንፈሳዊ ሰይፍ ነው። የእግዚአብሔር ልጆች ድልን የምንነሳበት፣ የጠላትን ስራ የምናፈርስበት፣ ኃይላችንን የምናድስበት፣ ለአምላካችን እንደሚገባ የምንኖርበት መርህ ቃላችን ነው፣ ኃይላችን ነው። ኢየሱስ ጌታ ነው። ዛሬ በኢየሱስ ክርስቶስም በአጋጣሚ ይህንን ድምፅ አልሰማም። በአንቺ ህይወትና በአንተ ህይወት ላይ በስውርና በግልጽ የተዘጋጀ የትኛውም አይነት መሳሪያ፣ ለውድቀት የተቀመጠ እንቅፋት፣ ለማሰናከል የተቀመጠ እንቅፋት በጌታ በኢየሱስ ስም ከዚህ ቃል የተነሳ አሁን ይፈርሳል፣ ከመንገድ ላይ ይጠረጋል። የእግዚአብሔር ቃል በኢሳይያስ 54 ቁጥር 17 ላይ እንደዚህ ይላል፣ በአንቺ ላይ እንዲደገን የተበጀ መሳሪያ ይከሽፋል፣ የሚከስሽንም አንደበት ሁሉ ትረቻለሽ። እንግዲህ የእግዚአብሔር ባሪያዎች ርስት ይህ ነው፣ ከእኔ የሚያገኙትም ጽድቃቸው ይህ ነው። በኢየሱስ ስም የትኛውም ቀስት፣ በስውር በግልጽ ያለው ቀስት በጌታ በኢየሱስ ስም አሁን ተሰበረ። ከህይወትህ ከነገር ላይ ሁሉ በጌታ በኢየሱስ ስም በዚህ ቃል ጉልበት ተሰበረ። ደሞም በሚያባብልና መልካም በሚመስል ነገር ግን ሩጫህን የሚገታ፣ ሞራልህን የሚመታ፣ እምነትህን የሚይዝ የትኛውም ስጋ ለባሽን አንደበት ተጠቅሞ ሊኮንን ሊጎትት የሚላክ የትኛውም ቀስት፣ የትኛውም ክፉ አነጋገር በጌታ በኢየሱስ ስም ላይዝ አቅም አሳጠሁት። በዚህ ቃል ጉልበት ቆረጥኩት። በጌታ በኢየሱስ ስም አትሰናከልም፣ አትያዝም። በጌታ በኢየሱስ ስም በስውርም በግልጽም የተላከ የትኛውም አጀንዳ ከዚህ ቃል ጉልበት የተነሳ በኢየሱስ ስም ፈረሰ። ዘዳግም 33 ቁጥር 26 ላይ እንደዚህ ይላል፣ አንተን ለመርዳት በሰማያት ላይ በግርማው በደመናትም የሚገሰግስ እንደ ይሹሩን አምላክ ያለ ማንም የለም። ዘላለማዊ አምላክ መኖሪያ ነው። የዘላለም ክንዶች ከስር ናቸው። እርሱን አጥፋ በማለት ጠላትህን ከፊት ያስወጣዋል ይላል። ኢየሱስ ጌታ ነው። በጌታ በኢየሱስ ስም በስውር ሊያጠፋ የመጣ አያገኝህም። በግልጽ ሊያጠፋ የመጣ አያገኝም። ምክንያቱም በደመናት በግርማ በደመናት በሰማያት ላይ የሚገሰግስ ይላል አንተን ለመርዳት በአየር ላይ ከላይም ከታችም አንተን የሚረዳ የሚደግፍ ያንተን ነገር በዙሪያ የሚጠብቅ አምላክ ካንተ ጋር አለ። ከዚህ የተነሳ አትበላም።